ፍቅሩ ስልክ አስደውሎ በመንገደኛ ሕፃን ልጅ ብሩክ ታሟልና ቶሎ እንድትመጪ ያለበት ምክንያት እንግዲህ እሷን ከሳሚ ከሜኪ ጋራ ያላትን ግንኙነት አቋርጣ ስትመጣለት እሱ ሜኪን ለመያዝ ስለፈለገ ነበር። በዚህም መንገድ እሷ ብሩኬ ምን ሆነብኝ ብላ ደንግጣ ስትመለስ እሱ ደግሞ ፍቅሩ ደግሞ ቤኪን አግኝቶ እንግዲህ ከትምህርት ቤት ጠብቆሽ አምጣ ወክልና ወረቀቱን የታለ ሲለው አላየሁም፣ ምን አይነት ነው ይሄ ፋይል ፋይል የምትሉኝ እማውቀው ጉዳይ የለኝም ሲለው አንጣ በዚህ ሻንጣ አንግበህ ይዘህ የምትዞረው ለጽናት ልትሰጥ ነው ወይ ሲለው አረ በፍጹም አንተም ጽናትም ይሄን ነገር ትጠይቁኛላችሁ ነበር ያለው እና አምጣ ሻንጣውን ብሎ የትምህርት ቤት ቦርሳውን ቀምቶት እንግዲህ ሲሄድ እሪ እያለ ሲያለቅስ ድንገት ደግሞ ጽናት ትደርሳለች። ጽናት ምን ሆነህ ነው ሲለው ሌባ ሰረቀኝ። ማን ነው? ምን አለው ከሻንጣ ውስጥ? ትምህርት ቤት ትራንስፖርትና ቦርሳ ውስጥ ያለው ደብተርና መጽሐፌ ብቻ ነው ሲላት፣ ታዲያ ማን ነው ወዴት ሄደ እያለ ሲነግረው ከዛ እንግዲህ እዛ ውስጥ እንዳላገኘው ሲያውቀው አምጥቶ ወርውሮለት ሄዷል። ጽናት ግን ፍቅሩ መሆኑን አላወቀችም። ይህ ነገርማ እሷም እየፈለገች እኔም እየፈለግኩ ነው ማለት ነው ብሎ ወደ ቤት እየሮጠ ሄዶ ፍቅሩ ቤቱን እንዳላት ተረማምሶ ቢፈልገውም ሆኖም ግን ፋይሉን ሊያገኘው አልቻለም። አሁን ያወዛገባቸው ከትዝታ እንግዲህ ወደ ፍርድ ቤት ወርዳለች ማለት ነው ፋይሉን መረጃውን ባለማቅረቧ፣ እንዲሁም ደግሞ መጨረሻ ላይ ደግሞ እንግዲህ የሚሆነውን ነገር ሁሉ አብረን እንከታተል። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። በእንጀራ እናቷ የምትሰቃየው ጽናት ቀጣይ part ይዘንላችሁ መጥተናል። እንግዲህ ትናንትና ፍቅሩ እሷን እንዳትቀድመኝ ስሎ ብሩክን እንግዲህ ሜክን እንግዲህ ሩጦ ለማግኘት ነበር የሞከረው። ሆኖም ግን ቦርሳውን አውርዶ ቢፈልገውም ከወሰደው በኋላ ምንም አይነት ከቦርሳው ውስጥ አላገኘም። ይህ ሜኪ በአሁኑ ሰዓት ከወሰደ በኋላ ለማንም ግልጽ ያልሆነ ነገር ያስፈለገው ለምን ይሆናል? የጽናት አባትስ ምን ያደርገዋል? የሚለውንም አብረን እንከታተላለን። አንተና ትዝታ ይሄን ነገር እንድታመጣልህ አዛሃለች እና ሄደህ ነበር አላገኘኸውም ወላ አግኝተኸዋል ቢለው እንግዲህ ፍቅሩ አላገኘሁትም የለሁበትም ሲል እኔ ነግሬሃለሁ፣ ስለምን ፋይል ነው የምጠይቅ? ቦርሳ ውስጥ ስላለው ፋይል ቢለው ይኸው ቦርሳው ብሎ ሰጠው። ቦርሳውን ፈልጌ ፋይሉን ካወጣ በኋላ ቦርሳህን እመልስልሃለሁ ሲል ነበረ የሄደው። ሆኖም እየተበሳጨ ባለ ጽናት ትደርሳለች። ጽናት ደግሞ ምን ሆነ ነው ሜኪ ትለዋለች። ጽናትም በእርግጥ ጓደኛዋ ብሌን እኔ ነግሬሻለሁኝ እኔ ከሱ ውጭ ሌላ ሰው ማንም አይሆንም፣ አሁንም ድዱን እያሰጣ ፀሐይ ላይ ተቀምጦልሻል ስላለቻት በፍቅር አማላ ገብታ ነገሮችን ልታፈርጥርጥረው ፈልጋ ነበረ። እሱ ግን በፍጹም አሁንም ለጽናትን አልነገራትም። ሌባ ወሰደብኝ ቦርሳዬን ነው ያለው። ከዛ በጣም እየተናደደ ቦርሳ ውስጥ ምን አለው ሲባል ትራንስፖርት ብርና እንትን ብቻ ነው። ከዛ ተመልሶ የታባህ ነው ያደረግከው ብሎ ፍቅሩ ሜኪን አንገቱን አንቆ ቢወዘውዘው ምንም አደርገው ነገር የለኝም አላገኘሁትም ሲለው የት ሄደ ታዲያ? እኔ ምን አውቃለሁኝ? እኔ በፍጹም ገብቼ አላገኘሁትም አልኩ እኮ አትረዳኝም እንዴ እያለ እሱንም እየመለሰለት ነበረ። ከዛ በኋላ እንግዲህ በዚህንም ደረጃ እያሉ ጽናትም ወይኔ አባቴ ጉድ ሆነ እያለች መክተብ ሂዳ ትነግረዋለች። ምን ሆንሽ? በቃ እንትኑ አልተገኘም እና አባዬ ለተወሰነ ጊዜ ዘወር በል አንተን ሊያስሩብኝ ይችላሉ ስትል እንዴት በቃ ትዝታ አገኘችው ወረቀቱን። እኔ በቃ ትዝታ እጅ ገብቷል። አይሆንም ልጄ፣ ምን ማለት ነው? አይሆንም አባዬ በፍጹም ልቀድማቸው አልቻልኩም፣ ፍቅሩ ቀድሞ ወሰደው ብላ መስሏት እንግዲህ ስትነግረው በጣም ከትንሽ ጊዜ በኋላ አባዬ እባክህ እንዳትታሰርብኝ ተደበቅልኝ። የት ነው የምደበቀው ልጄ? የት ነው የምገባው? ሁሉንም ነገር እኮ ተወስዷል። ምን ብዬ ነው የምቀመጠው አባዬ ትላለች ጽናት። ብቻ ተስፋ አትቁረጥ አባዬ ስለው ልጄ ለምን አልቆርጥም? ሁሉን ንብረት እኮ ትዝታ ወሰደችው። ሁሉን ነገር እኮ ተቆጣጠረችው። ምን አለኝ ቀረ ብዬ ይቺ ሰይጣን እኮ ሁሉን ነገር ወሰደችው። አባዬ ቢሆንም ሰዓት አለን፣ አይ ተደበቅ፣ እኔ ሁሉን ነገር አደርገዋለሁ ብላ በጣም ነው ያለቀሰችው። የት ሂጄ ልደበቅ? ለምንስ የምደበቀው ሲል አባዬ እንዳያስሩ እኮ ብዬ ነው አባዬ ይምጡና ይሰሩኛ፣ በቃ ይሻለኛል፣ ይሰሩኝ፣ ያው ይሰሩኝ፣ ምንም ማድረግ አልችልም። ምንስ ዋጋ አለኝ ብለሽ ነው ልጄ በአሁኑ ሰዓት ንብረቱን ሁሉ ሰጥቼ እኛ ንብረታችን ምንማችን አይደለም አባዬ ተሸሸግልኝ ስትለው ወዴት ነው የምትሸሸገው? በፍጹም የምሸሸግበት ቦታ የለኝም ጽኑዬ ሲላት።
ከዛ እንግዲህ ወደ ቤት ሄደው ተመልሰው ሲሄዱ ፍቅሩ ደግሞ ከቤት ገብቶ ቤቱን ከፍቶ እንዳለ ፋይሉን ሁሉ ትርምስምሱን አውጥቶት ነበረ። በፍጹም ግን አላገኘውም። ፍቅሩ ደግሞ ዚያራ አድርጎላት ነበረ ለትዝታ፣ በፍጹም እንዳላገኘው ጽናትም እንዳላገኘችው እሷም በአንድ side እየፈለገች እኔም በአንድ side እየፈለግን ነው። እንዴ ዛሬ እኮ ታቀርቡልኛላችሁ ብዬ ለወጣ ነበረ፣ ካለዛ ፍርድ ቤት ልቀርብ ነው ማለት ነው። እንዴት የት ሄደ ፋይሉ? ፋይሉ የት ሄደ? ፋይሉ ነው እኮ አለመገኘቱ ያስደነገጠኛል። ማለት እሱ ጋር የለም። ታዲያ የት ነው? ጽናት ጋር ነው ስትለው አይደለም፣ ጽናትም አላገኘችውም፣ እኛም አላገኘነውም፣ የት እንዳለ ግራ ገብቶናል አለች። ግዳማ እቤት ሂድና ፈልግ፣ ትክክለኛ ዱሩጅ ውስጥ ነው ወይ ያስገባሽው ብሎ ነው እንግዲህ ገብቶ ሲፈታትሽ ቤቱ ምን ዝርዝሩን አውጥቶት እንግዲህ ሲመለስ እነ ጽናት ቤቱ ሲገቡ ቤቱ እንዳለ ጽናትና ብሌን ቤቱ ሲገቡ ትርምስምስ ሲወጣ በሳቅ ነው የሞተችው ትዝታ። እቺ ፍቅር እቺ ጽናት በጣም ሳቀች። እንዴ ሰው ቤት ውስጥ ሌባ ገብቶ እንዴት ትስቂያለሽ? ምንድን ነው አልገባኝም፣ ንገሪኝ ትላታለች ብሌን። አንቺ እንዴ እያየሽው አይደለ እንዴ ቤቱ ተተረማምሶ ሌባ እኮ አይደለም የገባ አይገባሽም? Yes በጣም ደስ ብሎኛል ብላ ሳቀች። ምን ነው ምን ሆነሽ ነው ምን ደስ አስባለሽ አለቻት። እንዴ ንገሪ ምንድን ነው የሆንሽው እያለ ብሌን ስትል ብሌን የእውነት በጣም ደስ ብሎኛል ደስ አይልም አለቻት። እንዴት ደስ ይልሻል በእናትሽ ስትላት እኮ ይኸውልሽ አሁን ፍቅሩ ወረቀቱን አላገኘውም ማለት ነው። እኔ ፍቅሩ ቀደሜ ብዬ አባቴን ጥፋ እያልኩ ነበረ። ሌባ ቢሆን እኮ ሌላ ንብረቶችን ይዞ ይሄድ ነበረ። ሌባ አይደለም የገባው፣ ፋይሉን የሚፈልግ ፍቅሬ ነው የገባው አለቻት። ሳሎኑ ሁሉ እኮ ምንም የተነካ ነገር የለም። ስታታዲያ ድሮስ ሌባ ሶፋ ተሸክሞ ይዞልሽ ሊወጣ ነበር እንዴ? እኔ እናት በዚህ ሰዓት ምን ታስቢያለሽ? ሶፋ ተሸክሞ እኮ ሲወጣ ሰው ያየዋል አለቻት። ከዛ አይ በቃ ደስ አላትና ፋይሉን እየሰባሰበች እያለች እንግዲህ አባ ሲመጣ አባዬ ደስ ብሎኛል ትለዋለች። ምን ነው ልጄ ምን ተገኘ ሲላት በቃ አልቀደሙንም ደስ ይበልህ በቃ ስትለው እንዴት እዚህ ጋር ገብቶ እንግዲህ ቤታችን በፋይሉን ለማግኘት ተተረማምሶ ነው ያገኘ ነው ፍቅሬም አላገኘውም ማለት ነው ሲል አባትም በጣም ተደሰተና እሰይ ልጄ በጣም አስደሰትሽኝ፣ እንደ ዛሬ ተደስቼ አላቅም፣ በጣም ነው ደስ ያለኝ ብሎ ተመስገን አምላኬ እያለ እንግዲህ የጽናት አባት ፈጣሪውን ማመስገን ጀመረ። እንደ አንተ ታውቃለህ ከዚህ በኋላ እንደው እኛ የምንቀድም ያድርገን እያለ እንግዲህ በጽናት በጣም ተደሰተባት። ከዛ በኋላ እንግዲህ ጽናትም ፍርድ ቤት ሄዳ ነበር። ፍርድ ቤት ሄዳ ምንድን ነው የሚደረገው? እኛ አቶ ግርማ በስም መጥፋት ወንጀል ተከሰዋል፣ ከባድ ነው አላዳኛው እና እያንዳንዱ ነገር ማስረጃ መቅረብ አለበት፣ የምናረጋግጥ ይሆናል አላዳኛው። ግን ማስረጃ ካልቀረበ ምንድን ነው የሚሆነው ስትል ማስረጃ ካልቀረበ እንግዲህ እሷ ወደ ፍርድ ቤት ትዝታ ትወርዳለች። ትዝታ የተናገረችው ቃል እውነተኛ ለመሆን ማስረጃ ያስፈልጋል። ግን ቃል መስማት ብቻ አይደለም፣ ማስረጃ ወሳኝ ነው። ማስረጃው ከፊት ስላጣ ነው እኮ ነው አለችው ጽናት። ቢሆንም እሷም ማስረጃ ካቀረበ ምንድን ነው የሚሆነው? ወይዘሮ ትዝታ ካቀረበች ግን አላቀረበችም፣ ማቅረብ ካልቻለች ወደ ፍርድ ቤት ትወርዳለች አላት። ግን ማስረጃው እኮ እኛ ጋ ነው፣ ቃላቸው በማስረጃ መረጋገጥ አለበት። አቶ ግርማም ደግሞ የስም ማጥፋት ወንጀል ትንሽ ከባድ ነው፣ ይታሰራሉ። ለእኛ ደግሞ ለእያንዳንዱ ነገር ማስረጃ ያስፈልገናል፣ የምናረጋግጠው በማስረጃ ነው እንጂ በቃል አይደለም ሲል ይመልስላታል። እሺ አመሰግናለሁ ብላ እንግዲህ ጽኑዬ ትወጣለች። ይሄን ማረጋግጣ ተመለሰች። ከዛ ብሩኬ ደግሞ ሚሪንዳና ልግዛልህ ብሎ ሲለው አልፈልግም ሚሪንዳ፣ እናቴን ነው የምፈልገው፣ እናቴን አገናኘኝ ሲለው እናትህን እኮ እንዳትፈታ ያደረጓት እነሱ ናቸው፣ ወንጀል የሚፈለግበት ወረቀት ላይ እነሱ ደብቀውባታል እና ካልሰጠች አትፈታም ሲሉት እሱ ደግሞ እና አሁን ያሳሰሯት እነሱ ናቸው ማለት ነው፣ ከእነሱ ጋር መኖር አልፈልግም አለ። ከዛ እማዬ ግን አታሳዝናችሁም አለ ደግሞ ብሩኬ። ምን ሆነች ምን ሆነች ሲሉት ለምን ታሳዝነናለች ሲለው እንዴ ሌላ ሀገር ሂዳለች እያላችሁኝ እስከ ዛሬ ዋሻችሁኝ እና ታዲያ አሁንስ ምንድን ነው ብለው ሲያዩት ምን ሆነች? እስር ቤት ነች። ማነው ደግሞ እንደዚህ ያለ አለ ጽናት። ፍቅሬ እሱን አትስማው እሺ ወሬኛ በለው አለችው። አይ እኔ መቼም እማዬ ካልመጣች መኖር አልችልም። ውሸታም ናችሁ እናንተ ናችሁ ያሳሰራችኋት። እማዬን አስፈቱልኝ ወይንም እሷ ጋር ውሰዱኝ ወይንም ፍቅሬ ጋር መኖር እፈልጋለሁ አለ። ድሮስ ፍቅሬው አይደል አባቱ ገና ቢቆይት ብዙ ነገር ይሰማ የለም ምን አቸኮለው ልጁ። ከዛ እንግዲህ እሷም kitchen ገብታ ምግብ አዘገጃጅታለት እንዴት አደርክ ብሩኬ፣ ደህና አደርክ እማዬ ዛሬ አትመጣም አላት። ብሩኬ ትዝታ ታስራለች ወንጀል ሰርታ እናንተ ናችሁ እኮ ያሳሰራችኋት በውሸት አላት። ስማ አለችው። አትስማ የማንንም ወሬ፣ እኛ ማነው እንደዚህ ያለህ አለችው። እማዬ ዛሬ ካልመጣች እኔ አልኖርም አለ። ምን አለችው። ወጥቶ ሄደ ማለት ነው። ይህ እንግዲህ ጫና አድርጎ እናቴን አምጡ በሚልበት ጊዜ እነሱ ጫና አድርገው እንዲያስፈቱ የሚያደርገው ተልኮ ነው የፍቅሬ ማለት ነው። ተገባችሁ። ሆኖም ግን መሆን የሌለበት ነገር ነው። ከዛ በኋላ ጽናት ሄደችና እሱን ጠየቀችው። አንተ ፍቅሬ ከኛ ቤተሰብ ጋር ያለህን ነገር ምንድን ነው አለችው። ምንም አለ። ታዲያ ምንም ከሌለህ ለምንድን ነው ለልጁ የማይነገር ትርጉም የምትነግረው? ምንድን ነገርኩት? ምንድን ነው አንተ እናትህ እስር ቤት ናት የምትለው? ፋይሉን ለምን ሚስትህ አትሰጣትም ፍቅሬ አለው። እኛም እኮ ቀጣይ ያለውን ክፍል እኮ ለማየት እንጓጓለን። እሰጣታለሁ አለ። በቅርብ ቀጣይ ክፍል እናያለን አለን። ልክ እንደያዘው ፋይሉ እኔ ጋ ነው ያለችው። ቤታችንን ደግሞ ገብተህ እንደዛ ምስቅልቅል አድርገህ መውጣት አልነበረብህ። ያ ፋይል እጅሽ ላይ ቢኖርማ እኔን ለማወጣጣት አትመጭም ነበር አለ። ለመወጣጣት አልመጣሁበት፣ ተመሳሳይ መንገድ ላይ ነን። አንቺም አላገኘሽውም እኔም አላገኘሁትም። እየፈለግነው የት እንዳለ አናውቅም አላት። የት እንዳለ ምን ማወቅ ብቻ ሳይሆን የት እንደምንጀምር አላወቅንም አላት። ከዛ በኋላ እንግዲህ አባቷ ደግሞ ሚኪ መንገድ ላይ ጠበቀና አገኘውና በና እፈልግሃለሁኝ አለው። ምን ለምንድን ነው የምትፈልገኝ ስለውና ቢሮ ሂደን ነው የምናወራው ብሎ እንግዲህ ቢሮ ሄዶ ይዞት ሄደና የት አለ ፋይሉ ቢለው አላየሁም። ይሄ ፋይል ምንድን ነው እኔን የምትጠይቁኝ? አዎ ትዝታ ምን ያህል ገንዘብ ሰርታህ ነው ይሄን ነገር የምትሰራላት ሲለው በፍጹም እኔ ምንም አንተ እኮ እንዳይሉ ሁለቴ ሶስቴ አራቴ ብዙ ነገር ሰርተላታል፣ መቁጠር አይገባኝም ሲለው አይ እኔ ምንም አልሰራሁላትም። እሺ አሁን ፋይሉን ያለበትን አትነግረኝም አለው ግርማ ማለት ነው። 100,000 ልክፈልህ ሲለው አይኑ ፍጥጥ ነው ያለው። 100,000 ልክፈልህና ከእሷ የበለጠ እጥፍ እጥፍ ልክፈልህና ስጠኝ ቢለውም ግን ፍቃደኛ አልሆነም። እሱ ደንግጦ ነው የወጣው። እንግዲህ በ20,000 የተታለለው ሰውዬ 100,000 ለማግኘት ሁላችሁም ግን እየመጣችሁ ፋይል ፋይል እያላችሁ አትጠይቁኝ። እኔ ስለ ፋይል የማውቀው ጉዳይ በደንብ ታውቃለህ አንተ በደንብ ነው የምታውቀው። ኧረ እኔ ምንም የማውቀው ነገር የለኝም ስል በደንብ ታውቀ እስከ ልጄ መኝታ ቤት ስለደረስክ የቤቱን አቀማመጥ ታውቀዋለህ እና የተላላኪው ደግሞ አንተ ነህ። ከዚህ በፊትም ትዝታ መሳቢያ ውስጥ ነው ያለችህ አይደለ? ሂድ አምጣልኛል። አንድ ጊዜ ትዝታን አወቅኩ ብላችሁ እንደዚህ አታድርጉኝ አለች። ከዛ እሷም ወደ ዳኛ ቀረበችና ዳኛ ላይ ለዛሬ ብቻ ክፈል፣ ዛሬ ካላቀረብሽ ወደ ፍርድ ቤት ልትወርጅ ነው ሲላት አንድ ቀን ለዛሬ ብቻ ስተኛ መጣልኛል አለች ማለት ነው። ከዛ ስልክ መደወል ፈልግ እችላለሁ አለችና ያው ስልክ ደውላ ለዛሬ ብቻ እንዲያመጡላት ተናገረች። እንግዲህ ፋይሉ ግን በአሁኑ ሰዓት ማናቸውም እጅ ጋር አልገባም። ከዛ ጽናት ደግሞ እሷን ልትጠይቃት ሄደች እስር ቤት። ትዝታ ምን አለ እጅሽ እንደ ለልጅሽ እንኳን ብታስቢ ለክፉ ባታስቢ ልጄ እናንተን ጠልቶ እኔን ብቻ እንዲወደኝ ነው የምፈልገው አለቻት። ትዝታ ጥላቻ እያስተማርሽ ያሳደግሽው ልጅ በቅድሚያ አንቺን ነው የሚጠላሽ አለቻት። ጠላቶቹን ማንነታቸውን በኋላ ያውቃል። ከኛ ምንድን ነው የምትፈልጊው? ጽናት ባዷችሁን ስትቀሩ ማየት እሱን ነው የምፈልገው አለቻት። ቆይ እኛ ምንድን ነው ያደረግንሽ አለቻት ጽናት። ምንም፣ ፋይሉ የት ነው ያለው ብላ ሳቀችና ለዚህ እኮ ነው እየመጣችሁ የምትጠያይቁኝ፣ ግን ጽናት የዋህ እኮ ነሽ አለቻት። እመኒኝ አለች ጽናት፣ እኔ ፈልጌ ያገኘዋለሁ አለች። አትድከሚ አለች ትዝታ፣ ብታገኙ ፋይሉ ለእኔ እንጂ ለአንቺ አይጠቅምሽም፣ እሱም በደንብ አሳይሻለሁ አለቻት። ድሮም እልከኛ ነሽ አንቺ አለቻትና በዚህ እንግዲህ ትታት ስላልነገረቻት ወጥታ ሄደች። እና ከዛ በኋላ እንግዲህ እንትናም አላየሁም እያለ ነበረ እና ምንም አውቀው ጉዳይ የለኝም ብሎ እንግዲህ ወጣ። እሷም ስልኩን ደውላ ቸዋለች። ግን ፍቅሩ ከሆነ ሰው ጋራ መኪና ውስጥ ሆኖ እያወራ ነበር እና መኪና ውስጥ ሆኖ የት አለ እንዴት ነው ትዝታ እንዴት ዋልሽ አላት። ደህና ነኝ አለችው። አላገኘኸውም አለችው። ማገኘት አልቻልኩም። መና ነህ አንተ መና፣ እንዴት አንድ ወረቀት ከአንድ ሰው ቤት ማውጣት ያቅትሃል? እሷም አላገኘችው አለችው። ስላንተ ነው የጠየኩህ፣ እንዴት መውጣት ከበደህ አለችው። ያገኘሁት መስሎ ነበር ግን ቤት ውስጥ የለም። ይህ ወረቀት አንተም ጋ እሷም ጋ ግርማ ጋ ካልሆነ አረገ ልትለኝ ነው አለው። እሱ እኮ ነው ግራ የገባኝ። ትሰማኛለህ አለ።
ፍቅሬ ትዝታን ቀብሬ አፈር ባለብሳትም ከተንኮል ታርፋለች ብዬ አላምንም። አሁን ይሄን ጊዜ ፋይሉ ከትዝታ ነው ሲላት፣ ኧረ በጭራሽ አለ። ያንን ፋይል የትም ሆነ አምጣልኝ አለችው ማለት ነው፣ ደውላ ማለት ነው። ግን ልጄ እየተሰቃየ ነዋል፣ እሱ እኔን አያገባኝም አለችው። ልጅን የሚያህል ነገር ወደ ምድር ስታመጣ ከማን እንደወለድከው መጠንቅቀህ ማሰብ ነበረብህ አለችው። እሺ አሁን የት ታኖራለች? ቤተሰብ የላትም ሲል ምንም አይነት ቤተሰብ የላትም አለ። ይህን ነገር ጽናትም አባቷን ጠይቃው ነበር። ምንም ጓደኛና ምንም ቤተሰብ ትዝታ እናትም አባቷን በልጅነቷ እንደሞቱባት ምንም ቤተሰብ እንደሌላት ሲነግራት ሰምተናል። ይህም አሁንም ምንም ዘመድ የላትም፣ ያለው ከሜኪ እጅ ነው። ሜኪ ግን ለምን መናገር ያልፈለገው እንዳልታሰር የሚለውን ነገር ስለፈራ ነው። ሆኖም ግን ሜኪ መጨረሻ አንድ ሰው የማያውቀው ሰው ከፊት ሂዶ ቁጭ ካለበት ሰላም ብሎ እንግዲህ አፍዞት እንግዲህ ወስዶታል ማለት ነው። ተጠልፏል። እንግዲህ ከዚህ በኋላ እያንዳንዱን ነገር ያስወጣል ብዬ አስባለሁ። ይህን ነገር ያደረገው የጽናት አባት ቢሆን መልካም ነው ብዬ ነው የማስበው። የዛሬው ቪዲዮ በዚህ ተጠናቋል። ስትከታተሉኝ ስለነበረ ከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ። በጣም አጓጊና አስተማሪ የሆነ የጽናት ድራማ በጣም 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 ደስ የሚል ነገር ያለው ሁሉንም ነገር እንግዲህ ይህን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።